ሲጣፍጥ።
የጠቅላይ ሚኒስትር ዶክተር አብይ ልጅ ነሽ ይባላል።
ቆንጅ ገላይቼ ዳሌዋ ጎተራ ገና ፈንደ ስትል እንደ ፀሐይ።
ምንድን ነው የምትሰራው?
ሚኒስትር ስትል ትምህርት እንደወደቀ እኔ አውቀዋለሁ።
ደደብ ጭንቅላት።
ፋራ ሰገጤ።
ሰላም ዩቲዩብ፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። ዛሬም ባበደ ቪዲዮ ተገናኝተናል። Reaction ከሰራው ብዙ ጊዜ ነው። እናም ዛሬ ፈታ ላደርጋችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ከቆያችሁ በጣም ደስ ደስ የሚሉ ቪዲዮዎች አሉኝ ማለት ነው። እነሱን አብረን እያየን ዘና ፈታ እንላለን። እስኪ የዘንድሮ ሌቦች በጣም ረቀዋልና እንያቸው።
አሬ ሌባ ተመልከቱት። ዝም ብላችሁ ተመልከቱት።
መኪና እንዴት እንደሚከፍት እያያችሁት ነዋል።
ይህ ሌባ ተመልከቱት። እየተመላለሰ ነው መኪናውን ስልክ እያወራ።
የሚገርም መኪና ነው ደግሞ መኪናው ራሱ።
እያያችሁት ነው።
ሊከፍተው ነው መሰለኝ።
ተመልከቱት።
ከፈተው። አይገርም? ያዝ።
ይሄ ሌባ ያዘው። ምንድን ነው?
ህይወቴን እኮ ነው የወሰደብኝ። ህይወቴን።
እንዴ! Wow wow!
አረ shame ነው ግን እንዴ! አረ shame ነው የምር shame shame እንዴ! በቃ ለማስታወቂያ እያላችሁ በቃ ታዝጉናላችሁ። በአደባባይ አርቲስቷ ምን እያደረገች ነው? መኪና ውስጥ እንየው።
ሲጣፍጥ።
አረ እባክሽ የሌለ ወሰደችለት ታውቃላችሁ። ልጁን ግን እያባለገችው ነው መሰለኝ ልጅ። እኔ አላልኩም።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ወይዘሮ ገነት በዳሳ።
አዎ።
ሽንት ቤት እንዲመጠጥ ተመዝግበው ነበረ።
አዎ አስመዝግቤ ነበረ። ምንድን ነው እስከ እንመጣለን ብላችሁ አልነበረም እንዴ?
ታውቃላችሁ የውስጣቸውን ታሪክ ስለሚያውቁ በዛ ነው እየተጠቀሙባቸው ያለ።
ትናንት እኮ መተን ነበርና ስንደውል አላነሳችሁም።
እንዴ ቤቴን ሁሉ እስከሚያጥለቀልቀው ድረስ እናንተ የት ነው ያላችሁ? ስንቴ ነው ስንት ጊዜ ነው? ስንት ጊዜ ሆነኝ?
እሺ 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 ቆይ hello።
ሞልቷል።
አቤት።
እኔ ቆይ አሁን አንዴ ደውልላት ብሎኝ ነው። አንዴ መጣጩን ታወሪዋለሽ።
እነሱ መጣጩ የሌለ ሴትዮዋ ግን ተማራለች ታውቃለህ፣ ሞልቶባታል።
Hello hello፣ ወይዘሮ ገነት ለምን ስነ ስርዓት አይኖሮትም? እኛም ስራችንን እኮ ነው የምንሰራው።
ስነ ስርዓት።
ጎማ የእናንተ ሽንት ቤት ሰፋ ስለሚል ቤተሰብ ብዙ ስለሆነ ብለን ነው።
እንዋኝበት ነው የምትጠብቁት?
እንደውም አዲስ አዲስ አሰራር ስለዘረጋን ሩዝ ሩዝ የሚበሉትን ብቻ ነው እየሄድን የምንመጣው።
ሩዝ ሩዝ የደረቁትን።
እንጀራ ስለምትበሉ የእናንተ ሽንት ቤት ቶሎ ነው የሚሞላው። ለዛ ነው።
ምን እንድንበላላችሁ? ሩዝ እንብላ።
ሴትየዋ ራሱ የዋዛ አይደለችም። የሰካራም ማስታወቂያ እስኪ እንይ። እስኪ የሰካራም ማስታወቂያ በቲቪ ቢታይ ምን ሊሆን ይችላል?
አንቱ የተባሉ ሰካራም መሆን ይፈልጋሉ? ታዲያ እስካሁን ጨዋ ጨዋ በመጫወት ምን አዝረከረኩ? ወደ አፈርድሜ የሰካራሞች ማሰልጠኛ ተቋም ጎራ ይበሉ። ተቋማችን cheers ብሎ ከመጎንጨት አንስቶ ሂሳብ ሳይከፍሉ ውልቅ እስከ ማለት የሚያደርሱ ልዩ ልዩ ስልጠናዎችን አዘጋጅቷል።
አፈርድሜ።
በተለይ በክረምት ወቅት ለሚመዘገቡ አዳዲስ ምልምል ሰካራሞች ውሃ ይሁን ሽንት በማይለዩት መልኩ በቅናሽ ዋጋ ቱቦ ውስጥ እንዲወድቁ እናደርጋለን። ለዛውም በመረጡት ቦዩ በ special case አብሾ እንዲነሳቦትስ ይፈልጋሉ? እንግዲያውስ ይስከሩና ወዳጅ ዘመዶችን ጨምሮ ኃላፊ አግዳሚውን ሙልጭ አድርገው በመስደብ አንጀቱን ቅቤ ያጠጡ። በተለይ ክፉ አናጋሪ የቤት አከራይ ካጋጠሙ ፍቱን መድኃኒት ነው። ሙልጭ አድርገው ሰድበው የቤት ኪራይ እሱ ራሱ እንዲከፍልሎት ያስደርጉ። አድራሻችን ቺቺኒያ ገልቱ ግረሶሪ ፒያሳ ችርስ ሃውስና በየክፍለ ሀገሩ ባሉ ቅርንጫፎቻችን። አሁኑኑ አፈርዲሜ የሚል app ከ Google Play በማውረድ ይቀላቀሉን፣ ያማክሩን እንጂ አንቱ ብቻ ሳይሆን አንቱ ከንቱ ቱ የተባለሎት ሰካራም እናደርጎታለን።
Oh my God፣ የሚገርም ማስታወቂያ ነው። ቤት ኪራይ ግን የሚታው ከሆነ ግን ልግባ፣ ራሱ አከራይቶ የሚከፍልልኝ ከሆነ ማለት ነው። አዲስ ምልምል ወታደር እንግዲህ ወታደር ቤት ገብቶ የፈጸመውን ነገር እስኪ ላሳያችሁ። እጅግ በጣም ሙሉ ወታደሩን የሌለ ድራሽ አባቱን ያጠፋበትን ትዕይንት ነው መጋበዛችሁ። የትም እንዳትሄዱ ግን። ሁሉም ኢላማቸውን የመቱ ነው። ኢላማ እየመቱ ነው። የእሱ ነው አውቶማቲክ ላይ ያደረገው። ወይኔ ወይኔ ደንግጧል። እልም ይሞታል እንዴ? ደንግጧል። ግን እሱ ለልጃችሁ ስም ስታወጡ ምን ብላችሁ ልታወጡለት ትችላላችሁ? እስኪ ልጆቻችሁን በምን አይነት ስም ነው መጥራት የምትፈልጉ? እስኪ እናንተን የስም አጠራር comment ላይ አስቀምጡልኝ። እነዚህ ልጆች ደግሞ ያሉትን ትሰማላችሁ፣ ፍርስ ስለምትሉ እንደዚህ አይነትም ስም አለ እንዴ እስክትሉ ድረስ ማለት ነው።
መቼም ቢሆን ለልጅ አላወጣለትም የምትለው ስም?
ደመላሽ።
ደመላሽ ይባላል። አንተ
ለልጄ እንትን ውቃው።
ውቃው።
የአባቱ ስም ራሱ ውቃው ደባልቀው አጋጥሞ ይሄዳላ።
ውቃው ግን አለ እንዴ?
አሸብር ደምሰው
ኧረ የሌለ ስም።
ያው ያስፈራል ስሞች። ትርጉም አላቸው፣ ግን ያው ሰላማዊ የሆነ ስም ቢሆን ደስ ይለኛል። ምን የማላወጣው ስም እንጃ የሆነ ብቻ እንደዚህ ፍለጠው ቁረጠው አይነት ስም አለ።
ውቃው። እናንተ ግን ለልጆቻችሁ ምን አይነት ስም ታወጣላችሁ? Comment ላይ አስቀምጡልኝና ፈታ እንበልበት። ማውጣት የማትፈልጉት ስም እስኪ ወይም ደግሞ ይሄ ስምማ ለሰው ሊሰጠው አይገባም ብላችሁ የምታስቡት ስም ካለ እስኪ አስቀምጡልኝ comment ላይ። አስጌ ዴንዴሾ ደግሞ የሌለ ሌላ ታሪክ ውስጥ እየገባ ነው እየገባል እንየው።
አንተ ደግሞ ሌላ ነገር እንዳይመስለኝ።
ኦ እስከ ሰሞኑ ጋር ናናናናና እዳለበት ካሜራማኑ ነው እንዴ? AirPod ግን እያደረጋችሁ እዚህ ጋር እያንጠለጠላችሁ የምትሄዱ ወንዶች button ይዛችሁ እስኪ ምላሻችሁን ስሙ፣ ምላሻችሁን አዳምጡ።
እኔ የምለው ግን ምን አስባችሁ ነው እንደዚህ አቅጣጭ ስልክ ይዛችሁ እዚህ ላይ AirPod አንጠልጥላችሁ የምትዞሩ ወንዶች ግን ምንድን ነው ሀሳባችሁ? ዝነጣ ነው ስልጥና ነው አልገባኝም። ከዛ ከሳኒታይዘር ገላገለን ስንል ሳኒታይዘር እዚህ ላይ አድርጎ እንደዚህ ነይ ነይ ደግሞ ቸካ ሳሙና ነይ ልርጭልሽ። ኧረ shame ነው እኮ በቃ ያንን ተዋችሁ ስንል ደግሞ AirPod እዚህ ላይ አሁን ደግሞ ነይ ላድርግልሽ ነው።
የምር
ኧረ ይህ ወንድ ልጅ አይጣ ምን ያገናኛል?
ሰይፉ ፋንታሁን።
ምናልባት አይታችኋት ሊሆን ይችላል። በዩቲዩብ ላይ በደንብ ስላንቺ ይዘገባል። የጠቅላይ ሚኒስትር ዶክተር አብይ ልጅ ነሽ ይባላል። የመጀመሪያ ጥያቄ እውነት ነው ወይስ?
አይ፣ እውነት አይደለም።
እውነት አይደለም።
አዎ፣ አባቴ አቶ ክፍሌ አብዬ ይባላል እና እናቴ ደግሞ ወይዘሮ አስናቀች ባልሄ ትባላለች።
እነዚህ እውነተኛ አባትና እናቶችሽ ናቸው?
አዎ።
ሁሉም ያሉት አሜሪካ ነው?
አዎ፣ ሁላችንም አሜሪካ። አዎ። የስም መመሳሰሉ ነው። I think አብዬ ነው።
የአባትሽ ስም አብዬ ነው።
አብዬ ነው። አብዬ ይመጣል።
ኤደን ያንን
የዶክተር አብይ ልጅ ናት እያላችሁ ግን የምትቀደዱ ሰዎች ካሁን በኋላ አቁሙ። እንዲህ የዶክተር አብይ ልጅ እንደዚህ ያደረገች እንደዚህ ያደረገች ምናምን ሳክስ
ወደ አብይ።
አዎ፣ ቀይረውት ነው።
University of Maryland ስትመረቂ የሚገርም ድንቅ ንግግር ነው ያደረግሽው። ቪዲዮን ላስታውስሽ ነው? በየጊዜው ታየዋለሽ?
አዎ፣ በየጊዜው አየዋለሁ።
ለአንቺ ራሱ ይገርምሻል። እስኪ የተወሰነ ነገር ልጋብዝሽ።
Please join me in welcoming Aiden Abiye.
ይህችን ቪዲዮ ነው እያወጣችሁ የምታሳዩን እናንተ ግን።
Gentlemen, and the graduating class of 2014. I am absolutely honored to be standing here representing
አይ ወደነዋል። የምር ያው የሀገራችን ልጅ ስለሆንሽ ብቻ respect ልንሰጥሽ ይገባል። እስኪ ደግሞ በሙስሊሞች ማለት ነው፣ በሙስሊሞች አንድ ሰው ሲሞት እንትን ይባልበታል፣ ይሰገድበታል፣ ሬሳው ላይ ማለት ነው ይሰገድበታል ማለት ወደ ጀነት እንዲገባ ነፍሱ እንትን እንድትል ማለት ነው። እና እሱን ነገር እስኪ እዩልኝ። ለማንኛውም እኔ አላብራራላችሁ፣ እንትን ካልኩ በኋላ ታዩታላችሁ። እንየው።
انت ارحم يا رب، لا اله.
በስሬት ነው እንዳለ መጥተውበታል። ሲነሳ የለም ደንግጧል። ሰርሰዋል እንዴ?
انا حي حي
አሉ።
لعن ابوك انا حي انا حي حي حي.
ምን እንደሆነ ታውቃላችሁ? የሞተው ሰው የሚቀሩ እንትን የሚሰግዱትን ተነስታ ታያለች ነው። ነፍሱ ከሬሳው ወጣ እነዛን እንትን የሚሉትን ሰዎች ትመለከታለች የሚለውን ነው። እና እሱ ደግሞ ያንን ነገር ስለሚያውቅ እንትን ብሎ አለኝ። በጣም የለም አለ አይደል ተወዛግቦ አለኝ። እንደዚህ አይነት ነገር ነው። ደስ ይላል። ግን አንዳንዴ ሰውን ማወ እስኪ ደግሞ እንደዚህ ሆናችሁ ደግሞ ታክሲ ውስጥ ደግሞ አንዳንዴ ታክሲ ውስጥ በጣም ከግፊውም በላይ ደግሞ ዝም የሚያስብሉ ነገሮች አሉ እና እነሱ ነገሮች እስኪ ወደ ፈገግታ የቀየሩትን ሰዎች አንዳንድ ሰዎች አሉና እንያቸው። ሁሉም ሰርሷል። አንዳንዱ እንትን ይላል። ሁሉም የራስ የራሱ ነው። ሁሉም እንዳለ እንኳን እነሱን እኔን ራሱ በሳቅ ገደለኝ፣ አዝናንቶኛል። ቪዲዮ እንደተመቻችሁ ግን ተስፋ አለኝ እና ይህም ቪዲዮ ደግሞ እስካሁን like ሳታደርጉ እያያችሁ ያላችሁ ሰዎች ኧረ እባካችሁ like አድርጉ። አይቆጥርም፣ ለእኔ ግን እጅግ በጣም ስለሚጠቅመኝ like አድርጉ። ለእናንተ አንድ ጊዜ ጠቅ ማድረግ ነው። ከቻላችሁ ደግሞ subscribe አድርጉ። More ካዝናናችሁ subscribe አድርጉ። እኔ በግዴታ subscribe እንድታደርጉ አልፈልግም፣ ግን አዝናንቷችሁ ከሆኑ subscribe አድርጉ። በቀጣይ በአዲስ ቪዲዮ እንድንገናኝ ደግሞ comment አድርጉ። የወደዳችሁትን ይጨመር ይቀነስ የሚለውን ነገር አስቀምጦልኝ በቀጣይ ቪዲዮ በአዲስ ቪዲዮ እንገናኛለን። እወዳችኋለሁ። ቻው ቻው ቻው።